አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን መረጃዎች ይዘንላችሁ ተከስተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን አርዕስተ ዜናዎቹን እናሰማችኋለን። ኡስታዝ አቡበክር አህመድ በዱዓ ከጎኑ ለነበራችሁ በሙሉ ምስጋናውን መላኩን ሰምተናል። ኡስታዝ ምናለ? ሙሉ ዝርዝሩን እስከ መጨረሻው ሲከታተሉን እናስደምጣችኋለን። ቱርክ ለአነጃሺ መስጅድ ጥገና ድጋፍ ለማድረግ ፍላጎት እንዳላት መግለጿ መሰማቱንም፣ ኢልሃን ኡመር በረሃብ አድማ ላይ የሚገኙት የነጀዋር ጉዳይ እጅጉን እንደሚያሳስባቸው ገለጹ። ሱዳን በኢትዮጵያ የውጭ ጉዳይ ሚኒስትር የወጣውን መግለጫ በመቃወም ምላሽ ሰጠች። ምላሹ ምን ይመስላል የሚለውን፣ በኢትዮጵያ ምርጫ ለማካሄድ የሚያስችል ሁኔታ የለም ሲሉ የአብን ሊቀመንበር መናገራቸውን ሰምተናል። ዝርዝር መረጃዎቹን ይዘን እንቀርባለን። ወደ መረጃዎቹም።
ኡስታዝ አቡበክር ለሁሉ ምሰሶችን አላህ አፊ ያርገው፣ አላህ አፊ ያርገው፣ ጤናውን ይስጠው፣ አላህ ቋሚ ያርገው። አሁንም ዲን መሪ ነው። አላህ ዲን መሪ አላህ ያርገው፣ ጤናውን ይስጠው።
ኡስታዝ አቡበክር አህመድ በዱዓ ከጎኑ ለነበራችሁ በሙሉ ምስጋናውን ላከም። ኡስታዝ አቡኪም እንዲህ ይለናል። ትንሽ ህመም እንዳጋጠመኝ ሰምታችሁ ለተጨነቃችሁ በሙሉም ሰሞኑን ትንሽ ህመም አጋጥሞኝ የነበረ ቢሆንም በአላህ ፍቃድ በአሁኑ ወቅት ጥሩ ለውጥ አለኝ፣ አልሐምዱሊላህ። እንዳመመኝ ሰምታችሁ ለተጨነቃችሁ በዱዓም ስታግዙኝ ለነበራችሁ አላህ ኸይር ጀዛችሁን ይክፈላችሁ። አሁን ላይ ከህመሙ እያገገምኩኝ ሲሆን በመልካም ሁኔታ ላይ ይገኛለው፣ አልሐምዱሊላህ በማለት ኡስታዝ አቡኪ መልእክት አስተላልፏል። በሌላና ወደ ዕለቱ መረጃዎቻችን ስንሸጋገር ቱርክ ላልነጃሺ መስጅድ ጥገና ድጋፍ ለማድረግ ፍላጎት እንዳላት ገለጸች። ቱርክ በትግራይ ጦርነት ጥቃት ለደረሰበት የአልነጃሺ መስጅድ ድጋፍ የማድረግ ፍላጎት እንዳላት በኢትዮጵያ የቱርክ አምባሳደር ያብራክ አልፕ ነግረውኛል ብሎ ኢትዮጵያን ሄራልድ ዘግቧል። የቱርክ መንግስት ከዚህ ቀደም ከመስጊዱ ጋር በተገናኘ 4 ሚሊዮን የአሜሪካ ዶላር ድጋፍ ማድረጉን ዘገባው አስታውሷል። በውቅሮ አቅራቢያ የሚገኘው ታሪካዊ አልነጃሺ መስጅድ በጦርነቱ በደረሰበት ጥቃት ውስጠኛው የጸሎት ክፍል፣ የነቢዩ ሙሐመድ ባልደረቦች መቃብርና የመስጅዱ እልፍኝ ከፍተኛ ጉዳት እንደደረሰባቸው መነገሩ አይዘነጋም። በሌላ መረጃችን ኢልሃን ኡመር በረሃብ አድማ ላይ የሚገኙት የነጀዋር ጉዳይ እጅጉን እንደሚያሳስባቸው ገለጹ። የአሜሪካ ኮንግረስ አባል የሆኑት ኢልሃን ኡመር ይህን የገለጹት የኢትዮጵያን ወቅታዊ ሁኔታ አስመልክቶ ባወጡት መግለጫ ነው። በኮንግረስ አባልነታቸው የመጀመሪያ ጉዟቸው ኢትዮጵያ እንደነበር ያስታወሱት ኢልሃን ኡመር የኢትዮጵያን ሁኔታ በጣም በቅርበት እንደሚከታተሉት በመግለጽ ያለው ነገር እጅጉን አሳሳቢ መሆኑን ጠቁመዋል። በእስር ቤት በረሃብ አድማ ላይ የሚገኙት አቶ በቀለ ገርባን ጨምሮ ሌሎችም እስረኞች ሁኔታ በጣም አሳሳቢ መሆኑን ያመለከቱት የአሜሪካ ኮንግረስ አባሏ ለታሳሪዎቹ የሕክምና ድጋፍ እንዳያገኙ ማድረግ የሰብአዊ መብት ጥሰት ከመሆኑም በላይ ኢትዮጵያ የተደቀነባትን ቀውስ የሚያብስ ነው ብለውታል። የኢትዮጵያ መንግስት እስረኞቹን በዓለም አቀፍ የሰብአዊ መብት በተቀመጠው መሰረት ክብራቸውን በጠበቀ መልኩ እንዲይዛቸው ጠይቀዋል። ኢልሃን በመግለጫቸው ወቅታዊውን የትግራይ ሁኔታም አንስተዋል። በክልሉ በመቶ ሺዎች ለረሃብ መጋለጣቸውን ያመለከቱት ኢልሃን ኡመር ጠቅላይ ሚኒስትር አብይ አህመድ በክልል ያልተገደበ የሰብአዊ ድጋፍ እንዲደርስ እንዲፈቅዱና ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችም በገለልተኛ አጣሪ እንዲመረመር ያድርጉ ማለታቸውን ተመልክቷል። ቀጣይ በሆነ መረጃችን በኢትዮጵያ ምርጫ ለማካሄድ የሚያስችል ሁኔታ የለም ሲሉ የአብን ሊቀመንበር ተናገሩ። በአገሪቱ በአሁኑ ወቅት ምርጫ ለማካሄድ የሚያስችል ሁኔታ የለም ሲሉ የአማራ ብሔራዊ ንቅናቄ ወይም አብን ሊቀመንበር አቶ በለጠ ሞላ ተናግረዋል። አቶ በለጠ ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ ሀገሪቱ በአሁኑ ወቅት ምርጫ ማካሄድ አስቸጋሪ ይሆንባታል ለማለታቸው ምክንያቶችን አስቀምጠዋል። ከዚህ መካከል ህዝቦች በማንነታቸው ምክንያት በብዛት የተፈናቀሉበት ጊዜና ህግና ስርዓት የማስከበሩ ዘመቻ ሙሉ ለሙሉ ያልተቋጨ በመሆኑና በብዙ አካባቢዎች ህዝቦች የመሰብሰብና የመናገር መብታቸው የታፈነ መሆኑን ጠቅሰዋል። ከዚህ ተጨማሪም ኢትዮጵያ ከጎረቤት ሀገር ወረራ ተፈጽሞባታል ያሉት አቶ በለጠም ይህ ቀላል ጉዳይ እንዳልሆነ ገልጸዋል። የአብን ሊቀመንበር ይህ ባለበት ሁኔታም ቢሆን ምርጫ ስለማካሄድ ለዚህ ዝግጅት ማድረግ ስላለባቸው ሰፊ ዝግጅት እያደረጉ እንደሚገኙና እጩ ምልመላ እንዲሁም ስልጠናዎችን እየሰጡ እንደሚገኙ ጠቁመዋል። አቶ በለጠ የምንወዳደረው ለአጃቢነት ባለመሆኑ ጠንካራ ተወዳዳሪ ሆነን ለመገኘት የምንችለውን ድምፅ ለማግኘት ሰፊ ዝግጅት አድርገናል ሲሉም አክለዋል። በሌላኛውና በመጨረሻው መረጃችን ሱዳን በኢትዮጵያ የውጭ ጉዳይ ሚኒስቴር የወጣውን መግለጫ በመቃወም ምላሽ ሰጠች። የሱዳን የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ከኢትዮጵያ በኩል የተሰነዘረውን ክስ አጥብቆ በመተቸት ከኢትዮጵያ በኩል የወጣውን መግለጫ በኢትዮጵያና በሱዳን መካከል ያለውን ግንኙነትና የሁለቱን ሀገር ሕዝቦች ትስስር የካደ ነው ማለቱን ቢቢሲ የሀገሪቱን ዜና ወኪል ዋቢ አድርጎ ዘግቧል። የሱዳን የውጭ ጉዳይ ሚኒስትር በምላሹ ባወጣው መግለጫ ላይ በሁለቱ ሀገራት መካከል ስላለው ታሪካዊ ትስስር በመጥቀስ ይህን ግንኙነት በማስቀጠል ለሕዝቦቹ ደህንነት፣ መረጋጋትና ምጣኔ ሀብታዊ ልማት እንዲውል ለማስቻል ከፍ ያለ ፍላጎት ሱዳን እንዳላት አመልክተዋል። በሁለቱ ሀገራት መካከል የተከሰተውን የድንበር ውዝግብ መካረርን ለማርገብና ችግሩ መፍትሄ እንዲያገኝ በኢትዮጵያ ባለስልጣናት ይሁንታን ያገኘ የአፍሪካ ህብረት ልዑካን ካርቱም ውስጥ መሆናቸውን መግለጫው ጨምሮ ገልጿል። የውጭ ጉዳይ መስሪያ ቤቱ መግለጫውን ኢትዮጵያ ከሱዳን ጋር ያላትን ታሪካዊ ግንኙነት የካደ ነው በማለት ሱዳን ላይ ይቅር የማይባል ስድብ ሰንዝሯል ሲል አጽንኦት ሰጥቷል። የሱዳን መግለጫ ጨምሮም አወዛጋቢው የድንበር አካባቢ የሱዳን ሉዓላዊ ግዛት መሆኑን አጠንክሮ በመግለጽ ኢትዮጵያ ጉዳዩን ቀጠናዊና ዓለም አቀፋዊ ወደሆኑ ሕጋዊ አማራጮችን ልትወስደው ትችላለች ብሏል። በሱዳን ድንበር በተነሳው ውጥረት ኢትዮጵያ ጉዳዩ በዲፕሎማሲ እንዲፈታም ጽኑ አቋም እንዳላት ደጋግማ ተናግራለች። ሆኖም የሱዳን ጦር አልፎ ገብቶ ጥቃት እንደሚሰነዝር፣ በዚህ ሰበብ ደግሞ በምዕራብ ጎንደር የተፈናቀሉ ኢትዮጵያውያን መኖራቸው ይነገራል። ቢቢሲ ያናገራቸው ነዋሪዎች ገልጸውልኛል እንዳለውም በድንበር አካባቢ ያለው ሁኔታ አሁንም በውጥረት ውስጥ ይገኛል ብሏል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።